በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። በትናንት ትምህርታችን ንግሥተ ሳባ በሚለው ርዕስ ተነስተን የንግሥተ ሳባን ንግስና፣ የንግሥተ ሳባን መነሳት እንዲሁም ወደ ኢየሩሳሌም ለመሄድ ትመኘው የነበረው ምኞት በንጉሥ ሰሎሞንና ወይም በኢየሩሳሌምና በኢትዮጵያ በንጉሥ ሰሎሞንና በንግሥተ ሳባ መካከል ነጋድራስ ታምሪን በሚነግራት ዝና ሄዳ በጆሮዋ የሰማችውን በዓይኗ ሄዳ ለማየት ጥበቡን በእንቆቅልሽ መልክ ሄዳ ለመጠየቅ ጉጉት እንዳሳደረባትና ጉዞ ለመጓዝ እንግዲህ እዛ ደረጃ እንደደረሰች ነው ትናንት ያየነው። የነጋድራስ ታምሪንም የሱንም ድርሻ ለሀገሩ ያደረገው አስተዋጽኦ፣ እሷ ንግስት ናት። ነገር ግን እሱ ደግሞ ሚኒስቴር ነው፣ ነጋዴም ነው። ነገር ግን ለሀገሩ ለሃይማኖቱ ያደረገውን አስተዋጽኦ እናያለን ማለት ነው። በጣም ትልቅ ሰው ነው። በጣም ታላቅ ባለውለታ ነው። ለኢትዮጵያ ባለውለታ ነው። ብዙ ስራዎችን የሰራ ሰው ነው ማለት ነው። ስለዚህ ዛሬ ደግሞ የምናየው እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የንግሥተ ሳባ ወደ ኢየሩሳሌም ጉዞና በንጉሥ ሰሎሞን ቤተ መንግስት ቆይታ የሚል ነው። እንግዲህ ንግሥተ ሳባ ስለ ጠቢቡ ሰሎሞን ዝና ሲነገራት ሰምታለች። ነገር ግን መንግስቱ ከመንግስቴ አይበልጥም፣ ሀብቱ ከሀብቴ አይበልጥም፣ ሃይማኖቱ ከሃይማኖቴ አይበልጥም ሳትል ወይም እንደ ፈርዖን እግዚአብሔርስ ማን ነው ሳትል እግዚአብሔር በኢየሩሳሌም ያነገሰውን ጥበበኛና የእግዚአብሔርን ድንቅ ስራ ታይ ዘንድ ሄደች ማለት ነው። እግዚአብሔር ያነገሰው 12 ዓመት ገና የነገሰ ቀድሞ ምንም ስራ ሳይሰራ ለእግዚአብሔር መስዋዕት ያቀረበ፣ እግዚአብሔርን በጸሎት የጠየቀ፣ ይህን ታላቅ ሕዝብ ይህችን ታላቅ አገር እንድመራ ካደረግከኝ ጥበቡን ግለጽልኝ ብሎ እግዚአብሔርን የለመነ ታላቅ ንጉሥ ነው ሰሎሞን ማለት። ስለዚህ ንግሥተ ሳባ ደግሞ በዛን ጊዜ ወደፊት እናገኘዋለን። በዛን ጊዜ ኢትዮጵያ ደግሞ ታላቅ አገር ተብላ የምትጠራ አንደኛ በሕገ ልቦና እግዚአብሔርን ስታመልክ የነበረች ሀገር ናት። ሁለተኛ ደግሞ እነ ነጋድራስ ታምሪን የኢትዮጵያን ዝና፣ የኢትዮጵያን ታላቅነት፣ ኢትዮጵያ ላይ ሴት ንግስት በድንግልና የነገሰች አለች ብለው በንግስተ ሳባም ዝና ራሱ አገሪቱ ታዋቂነትን ያገኘች አገር ናትና እሷ ግን መንግስቱ ከመንግስቴ አይበልጥም አላለችም። ሀብቱ ከሀብቴ አይበልጥም አላለችም። ሃይማኖቱ ከሃይማኖቴ አይበልጥም አላለችም ሳትል ነገር ግን እንደ ፈርዖንም ልቧ የደነደነ ወይም የታበየ ትዕቢተኛ ሳትሆን እግዚአብሔር ማን ነው ሳትል እግዚአብሔር በኢየሩሳሌም ያነገሰውን ጥበበኛና የእግዚአብሔርን ድንቅ ስራ ለማየት ወደ ኢየሩሳሌም ጉዞ ገሰገሰች ነው የሚለው ታሪኩ። ወደ ኢየሩሳሌም ገሰገሰች እና ሄደች። ትናንት እንዳየን ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 1 ጀምሮ ታሪኩን እናገኛለን ማለት ነው። ለንጉሱም በርከት ያሉ ገጸ በረከቶችን የያዘች ሲሆን ከያዘችው ከጥቂቶቹ ለምሳሌ 797 የተለያየ ጭነት የተጫኑ ግመሎችና ስናር አህዮች ነበሩ። እነዚህ ሁሉ የተለያየ ስጦታ የተለያየ ገጸ በረከት የተጫኑ ናቸው። 797 የተለያየ ጭነት የተጫኑ ግመሎችና ስናይ አህዮች እነዚህን ሁሉ አዘጋጅታ እነዚህን ይዛ ተጓዘች ማለት ነው። በአሽከርና በደንገጡሮቿም የከበሩ ስጦታዎችን አስይዛ በሰውም ጭምር ማለት ነው። ሚኒስትሮች አሉ፣ አሽከሮች አሉ፣ ማለት የሚያጅቧት የተመደቡ በቤተ መንግስት አሉ። እሷ ደግሞ ሴት እንደመሆኗ ደግሞ አብዛኛዎቹ ሴቶች ደግሞ ደንገጡሮች ማለት ወጣቶች በቤተ መንግስት ማጀብ የሚችሉ እነዚህ ሁሉ እንዲያጅቧት ተደርገዋል ማለት ነው። አንደኛው ይህ ነው። ሌላው ወደ 120 ቅንጣት ወይም መክሊት ወርቅ ይገኝበታል። ለስጦታ የተዘጋጀ ነው። ይህም ማለት ነው። ንግስተ ሳባ ወደ ሰሎሞን የተጓዘችው ጥበብን ከማየትና ለመንግስቱም ክብር ከመስጠት በተጨማሪ በእውነት ሰሎሞን እግዚአብሔርን የሚያውቅ ከሆነ እግዚአብሔር ለአገልጋዮቹ ወይም ለባሮቹ ምስጢርን ይገልጻልና የተሰወረውን ያውቅ ይሆናል በማለት ጥበበኛ ነው። ነገር ግን እግዚአብሔር ብዙ ምስጢር የገለጸለት ሰው ስለሆነ የተሰወረ ነገር ገልጾ ተርጉሞ ይነግረናል የሚልም ይዛ ነው የሄደች ማለት ነው። ለባሮቹ የምትለው እሷ ጋራ የተጓዙት እሷን ጨምሮ ራሷን ዝቅ አድርጋ ማለት ነው። ራሳቸውን ዝቅ ያደርጋሉ አባቶቻችን፣ እናቶቻችን ራሳቸውን ዝቅ ከፍ አያደርጉም። ራሳቸውን ዝቅ አድርገው ስለዚህ በእውነት ሰሎሞን እግዚአብሔርን የሚያውቅ ከሆነ ነው። አሁን እግዚአብሔርን ያመልካል። እግዚአብሔር ደግሞ ለሱ ብዙ ጥበብ ገልጾለታል ተብላ ስለተነገራት እግዚአብሔርን የሚያውቅ ከሆነ በእግዚአብሔር ብዙ ጥበብ ያገኘ ከሆነ ለእኔም ያካፍለኛል፣ ማድረግ የሚገባኝን ነገር ይነግረኛል፣ ይተረጉምልኛል የሚል ምስጢር ይገልጽልኛል፣ የተሰወረውን ያውቅ ይሆናል ብላ ተጓዘች ይላል። ለጉዞዎቿ ምክንያቶቹን ነው እያነሳን ያለ ነው። እንድትጓዝ ያደረጋቸው ምንድን ናቸው ስንል እነዚህ ሁሉ ምክንያቶች ናቸው ማለት ነው። ሌላው ዋና ዋና ምክንያቶቹ ደግሞ ሶስት ነገሮችን በዋናነት እናይ። አንደኛ በእንቆቅልሽ ጥያቄ ልትጠይቀውና ሃይማኖቱን ልትረዳ። አዎ፣ በእንቆቅልሽ ማለት በእንቆቅልሽ መልክ ትጠይቃለች። እሱ እየፈታ ይነግራታል፣ እየተረጎመ ይነግራታል። እንቆቅልሽ ማለት ያልተፈታ ነገር ማለት ነው። ያልተፈታውን እየፈታ እየተረጎመ ይነግራታል ማለት ነው፣ ያስረዳታል ማለት ነው። ስለዚህ እሷ በእንቆቅልሽ ትጠይቀዋለች፣ እሱ ደግሞ ሃይማኖቱን ያስረዳታል ማለት ነው። እና ልትረዳ ነው እንድትሄድ ምክንያት የሆኑት ዋና ነገሮች እነዚህ ናቸው። በእንቆቅልሽ ጥያቄ ልትጠይቀውና ሃይማኖቱን ልትረዳ ነው አንደኛው። ሁለተኛው እግዚአብሔር በኢየሩሳሌም ምን እንደሰራና ምን ያህል ሕዝብ እንዳሉት ለማወቅና የሚፈጸመውን የአምልኮ ስርዓት ለመመልከት ነው። ልብ በሉ፣ ለመመልከት ነው። ለምንድን ነው ይህ ሁሉ አገሯ ላይ መታ ኢየሩሳሌም ሂዳ ስርዓት አምልኮውን አይታ አገሯ ላይ መታ ደግሞ ያንን ለማድረግ ነው፣ ለማስፈጸም እዛ የሚመለከውን አምላክ አገሯ ላይም እንድታስመልክና እንድታመልክ እዛ የሚሰዋውን መስዋዕት አገሯ ላይ መታ ለእግዚአብሔር መስዋዕት እንድታቀርብ እንድታስቀርብ ነው ዋናው። እና ስለዚህ እግዚአብሔር በኢየሩሳሌም አለ ተብሎ ስለሚነገር ይበልጥም ኢየሩሳሌም ብቻ ሳይሆን ኢትዮጵያም አለ ተብሎ ስለምታምን በእግዚአብሔር የምታምን ስለሆነች ሳትታበይ ሳትመካ በራሷ ሳትመካ ነገር ግን ከእሱ ያለውን ነገር ነው ማየትና መረዳት መማር ማወቅ የፈለገችው። ብልህ የሆነ ሰው እንደዚህ ነው ወገኖቼ። ብልህ የሆነ ሰው ከራሱ ያለውን ብቻ ሳይሆን ከሌላ ያለውን ነገር ይጠይቃል፣ ይማራል፣ ይቀስማል። ስለዚህ ከራሱ ያለውን ነገር ለሌላ ደግሞ ያካፍላል ማለት ነው። ብልህ የሆነ ሰው ይሄ ነው ወገኖቼ። ስለዚህ ወደ ኢየሩሳሌም እንድትሄድ ምክንያት የሆኗት እነዚህ ናቸው። ሁለተኛው ይሄ ነው ማለት ነው። የሚፈጸመውን የአምልኮ ስርዓት ለመመልከት። ሶስተኛ በዚያን ዘመን በዓለም የአምላክ ሀገር ተብላ የምትታወቅ ኢትዮጵያ ነበረችና፣ ልብ በል ወገኖቼ፣ በዚያን ዘመን በዓለም የአምላክ ሀገር ተብላ የምትታወቅ ኢትዮጵያ ነበረችና እግዚአብሔር የሚመለክባት ሌላ ሀገር እንዳለ ብትሰማ በጆሮዋ የሰማችውን በዓይኗ አይታ ምስክርነት ለመስጠትና የሃይማኖት ወገን ለማብዛት ነው። በዛን ጊዜ እግዚአብሔርን የምታመልክ ሀገር ተብላ በሕገ ልቦና ጽሑፍ ሳይኖር አስተማሪ ሳይኖር እግዚአብሔርን የምታመልክ ሀገር ናት፣ ታላቅ ሀገር ናት ተብላ ተነግራለች ኢትዮጵያ። ባለፈው እንዳልኳችሁ አንደኛ በንግስተ ሳባ ዘመን ንግዱ ተጧጡፎ ከብዙ አገራት ጋር ትገናኛለች። ንግዱን አሳድጋለች። ንግዱን ከብዙ አገራት ጋር አገሪቱ በንግድ እንድትገናኝ አድርጋለች። ሁለተኛ ደግሞ በዛው አንጻር በዛው ልክ ደግሞ የሃይማኖቱም ዝና የሀገሪቱን ታላቅነት የሃይማኖቱ የስርዓት አምልኮ ሁልጊዜ በየሁሉ ሀገራት ይነገራል ማለት ነው።
ስለዚህ የኢትዮጵያ ንግስተ ሳባን ታላቅነት የሀገሪቱን ታላቅነት ስለሚነገር ሌላ በዚያን ዘመን በዓለም የአምላክ ሀገር ተብላ የምትታወቅ ኢትዮጵያ ነበረች። እግዚአብሔር የሚመለክባት ማንም አስተማሪ ገብቶ ያላስተማራት፣ ነገር ግን በሕገ ልቦና እግዚአብሔርን ተመራምራ አውቃ እግዚአብሔርን የምታመልክ ሀገር ኢትዮጵያ ተብላ ትነገር ነበር። ይህን ስለምታውቅ እሷ ሌላ ሀገር እግዚአብሔርን የምታመልክ ሌላ ሀገር አለች፣ እግዚአብሔርን የሚያመልክ ሌላ ንጉሥ አለ ተብሎ ሲነገራት ያንን ለማየት ያንን አይታ ደግሞ ከዛ የተሻለ ነገር ካለ አገሯ ላይ አምጥታ አገሯን ለማሳደግ በሃይማኖትም በስልጣኔም በኢኮኖሚም ለማሳደግ የተጓዘችበት ጉዞ ነው ማለት ነው። ስለዚህ ሌላ የሚመለክ እግዚአብሔርን የሚያመልክ ሌላ አገር አለ እንዴ ብላ ሌላ ሀገር መኖሩን በጆሮ ስለሰማች በዓይኗ ደግሞ ሂዳ ስርዓተ አምልኮን ስርዓቱን ሁሉን ነገር አይታ ተረድታ በጆሮ ብቻ መስማት ዋጋ የለውም ወገኖች። በጆሮ የሰማነውን ደግሞ በዓይናችን ደግሞ ማየት ያስፈልጋል። ባለፈው ታስታውሱ እንደሆነ ቅዱሳንን እንወቅ የሚል ትምህርት ይዘናል። አሁንም አልፎ አልፎ መሀል መሀል ላይ እናስገባለን ስንል ምንድን ነው? በጆሮአችን ሰምተናል። አገራችን ስንሄድስ ገዳማቱን ሂደን መጎብኘት አለብን። ገዳማቱን ሂደን ማየት አለብን። ገዳማቱን ሂደን ጸበሉን መቅመስ አለብን። እምነቱን መጠጣት መቀባት አለብን። ሱባኤ መግባት አለብን። መጸለይ አለብን። እግራችን ሂዶ ያን የተቀደሰ ቦታ መርገጥ አለበት። ይሄ ነው ወገኖቼ፣ ይሄ ነው በጆሮአችን የሰማነውን ነገር ሁልጊዜም ተግባር ላይ መውሰዳል። ንግስተ ሳባ ይህንን ነው ያደረገች። በጆሮዋ ሰማች። በጆሮዋ የሰማችውን ነገር ግን ከኢትዮጵያ ሌላ ሀገር እግዚአብሔርን የምታመልክ ሀገር አለች እንዴ አለች። ከኢትዮጵያ ሌላ ሀገር እግዚአብሔርን የሚያመልክ በእውነት በእግዚአብሔር ኃይል የነገሰ ንጉሥ አለ እንዴ አለችና ይህንን ማየት አለብኝ አለችና ወደ ኢየሩሳሌም ገሰገሰች፣ ጉዞዋን አደረገች ማለት ነው። በዋናነት እንድትጓዝ ካደረጓት ነገሮች እነዚህ ዋና ዋና ሁነው ይጠቀሳሉ ማለት ነው። ይጠቀሳሉ። ይሄ ነው። ሌላው ንግስተ ሳባ ኢየሩሳሌም ደርሳ በሰሎሞን ቤተ መንግስት አካባቢ ካረፈች በኋላ ወደ ውስጥ መግባት ትችል ዘንድ የሰሎሞን አገልጋይ ከሆኑት አንዱን ላከች ይላል። አገልጋዩም የንግስተ ሳባ አጃቢዎች ብዛትና የጓዛቸውን መጠን እንዲሁም የንግስቲቱ ውበትና ተክለ ሰውነት አድንቆ በእግሯ ላይ ቀንድ የሚመስል ነገር እንዳለባት ለንጉሥ ሰሎሞን ይነግረዋል ይላል። ይነግረዋል። አሁን ባለፈው ምን ብያችኋለሁ? አባቷ አጋቦስ የሚመለክ ከሱ በፊት የነበረውን ዘንዶ ዘመን ወይም ዘንዶ ይመለክ ስለነበረ ያንን ዘንዶ ገድሎ ከእግዚአብሔር እግዚአብሔርን በጸሎት ጠይቆ እግዚአብሔር መልአኩን ልኮ መልአኩ ደግሞ እንዴት ማድረግ እንዳለበት ነገረው። ከዛም በኋላ ዘንዶውን ገደለ ማለት ነው። የዘንዶ ደም ፍንጣሪው ንግስተ ሳባ ከሱ ከአባቷ ጋር ስለነበረች እግሯ ላይ አረፈ ብለናል። ያ ዘንዶ የዘንዶ የደም ፍሳሽ ወይም የደሙ ጠብታ እግሯ ላይ የአህያ ሸኮና የሚመስል ወይም የፍየል ቀንድ የሚመስል ጠመዝማዛ እግሯ ላይ ወጣ ብለን ነው ያቆምነው። እና ይህንን ይዛ ነበረ ወደ ኢየሩሳሌም የሄደችው። ምክንያቱም ከእግሯ ላይ እንደ አህያ ሸኮና ወይም እንደ ፍየል ቀንድ ጠመዝማዛ ሆኖ በቅሏል፣ ከእግሯ ላይ ወጥቷል ማለት ነው። የንጉሱ ባለሟሎች በብዙ ደንገጡሮች ታጅባ የኢትዮጵያ ንግስት ወደ ንጉሱ እንድገባ እንዳነጋግረው አሳስብልኝ ስትለው ንጉሱ ጋር የንጉሱ አገልጋይ ከሆኑት እንግዲህ አንዱን ነው። አስበ በረከት ወይም ዋጋህን እከፍልሃለሁ ንጉሱ ንገርልኝ ነው ያለች። ንጉስ ሰሎሞን ጋር ገባና ንጉስ 1000 ዓመት ንገስ፣ ከአንተ ቤተ መንግስት የማይመጣ ሰው የለም። ዛሬ ደግሞ የመጣችው በጣም መልኳ ውብ የሆነች ሴት ናት። መልኳ በጣም ግሩም የሆነች ሴት ናት። እንዲህ ያለች ሴት አይቼ አላቅም አለና ታዲያ ምንድን ነው የሚገርምህ አለው። እግሯ ላይ የአህያ ሸኮና የሚመስል ወይም የፍየል ቀንድ ጠመዝማዛ የሚመስል እግሯ ላይ አየሁኝ እና ከአንተ ቤተ መንግስት ያንተን ጥበብ ለማየት የማይመጣ ሰው የለም አለው። ይህንን ስትገባ ካላገኘሁ ከቤተ መንግስቱ ወይም ከዚህ ከስራህ አባርርሃለሁ፣ እቀጣሃለሁ አለው ንጉሥ ሰሎሞን። ልብ በሉ፣ ንጉሥ ሳትጠይቅ አትቅጣኝ ብሎታል። እና ከዚህም በኋላ ንግስቲቱን እሱም ለማየት ጉጉት ከዛ በፊት ስለተሰበከ፣ ከዛ በፊት ስለተነገረ፣ ስለ ኢትዮጵያ ታላቅነት፣ ስለ ንግስቲቱ ታላቅነት፣ ስለ ኢትዮጵያ፣ ስለ አገሪቱ፣ ስለ መልክዓ ምድሯ፣ ስለ ሁሉ ነገር ስለተሰበከ እሱም ማየት ፈለገ። በጣም ጓጓና ግቢ በላት አለው። ደንገጡሮቿን አስከትላ ስትገባ በሩ ላይ የተጋደመ ግንድ ነበር። ይህን ግንድ ስትነካው፣ ስታልፍ ስትነካው ያ እግሯ ላይ ያለው የፍየል ቀንድ ጠመዝማዛ የሚመስለው ወይም የአህያ ሸኮና የሚመስለው ውልቅ ውልቅ ብሎ ከእግሯ ወደቀ ይላል። እና ደንገጡሮቿን ያዙ ብላ አስያዘች እና ገባች፣ ቁጭ አለች። እና ንጉሱ ስለተነገረው ፊቷን ያያል፣ መልኳን እያየ ያደንቃል። አሁን የተነገረው ነገር ስላለ እግሯን ደግሞ ያያል እና እግሯ ላይ ምንም ነገር የለም። ውልቅ ብሎ እግሯ ልክ እንደ ሕፃን እግር ይመስላል እና በጣም አደነቀ። እና ያ አገልጋዩን ወይም የሚታዘዘውን የንጉሱን አገልጋይ ጠራውና ምን ብለህ ነበር አለው። ትዋሸኛለህ፣ ምን ብለህ ነበር ሲለው ንጉስ ሳትጠይቅ አትቅጣኝ አለው። ጠይቃትና ሐሰት ተናግሬ ከሆነ ቅጣኝ አለው። ከዛም በኋላ ንጉሱ ንግስቲቱን ጠየቀ። እውነት ነው አለች። እውነት ነው አለች። ምኑ ነው እውነት አላት። ነበረብኝ አለች። እናስ ገቢረ ተአምር የሚሰራ እዚህ ከበር ላይ የወደቀ እንጨት እሱ ወደ አንተ እኔ ስገባ እግሬ ሲነካው ውልቅ ውልቅ ብሎ ወደቀ አለች። እና ያ እጽ የሚገርማችሁ ነገር ያ እጽ ታሪኩ ረጅም ነው። ምናልባት በትንሹ እናየዋለን። ያ እጽ ሳኦል ለምሳሌ ንጉሥ ሳኦል ልጁ ታሞበት ድርጎ እየሰጠ የስር መሰረቱን ነው የምነግራችሁ። ድርጎ እየሰጠ የሚያኖራቸው ካህናተ ጣዖት ነበሩ፣ የሚጠነቁሉ ማለት ነው። እና እነሱ ድርጎ ይሰጣቸዋል። ቤት መኖሪያ ቤት አላቸው፣ ድርጎ ይሰጣቸዋል። በዚህ ይኖራሉ። እና የሆነ ያልሆነውን እየመጡ ይነግሩታል ለንጉሱ። እና ልጁ ታሞበት ልጄን አድኑልኝ፣ ልጄን ካላደናችሁ እናንተን ከዚህ ሰብስቤ የምቀልባችሁበት ምክንያት የለኝም፣ ልጄን አድኑልኝ ብሎ ይጠይቃቸዋል። ሲጠይቃቸው ይህንን ማድረግ አንችልም አሉ። ነገር ግን አንድ ጥበብ እንንገርህና አንተ እሱን ማድረግ ትችላለህ፣ በሱ ልጅ ይድናል አሉት። እሺ እሱም አንድ ነገር ነው ንገሩኝ አላቸው። የንስር ግልገል አሳድነህ አስመጥተህ አሉት። ከእንቁላል ግንብ ውስጥ አስገብተህ ዘግተህ ተወው። ንስሩም ልጁን ወዳድ ነውና ሀገር ለሀገር እየዞረ ሲጮህ ግልገሉ ንስር ከግንቡ ውስጥ ሆኖ ድምፁን ያሰማል። አባትየውም ንስር ወደ ገነት ወጥቶ በለስ ቆርጦ አምጥቶ፣ ልብ በሉ አሁን ይሄ ግንድ ከገነት የመጣ ነው ለማለት ነው እያየን ያለ ነው። አባትየውም ንስር ወደ ገነት ወጥቶ በለስ ቆርጦ አምጥቶ በግንቡ ላይ ሲጥልበት ግንቡ ይሰበራል፣ ልጁን ይዞ ይሄዳል። አንተም የበለሱን ቅጠል ቆርጠህ አሽተህ ለልጅህ ስትቀባው ይፈወስልሃል አሉት ይላል። እነዛ ካህናተ ጣዖት ለማን? ለንጉሥ ሳኦል ማለት ነው። ንስሩ ልጁን ይወዳል። ግንቡ ላይ ልጁን ስትቀብረው ልጁ ግንቡ ውስጥ ሆኖ ሲጮህ ልጁን ለማውጣት ከገነት ሄዶ ዕፀ በለስ ይዞ ይመጣል። ያችን ቅጠል ግንቡ ላይ ሲጥል ግንቡ ይተረተራል። ልጁን ይዞ ይሄዳል። አንተ የምትፈልገው ቅጠሏን ስለሆነ ቅጠሊቱን ወስደህ አሽተህ ልጅህን ቅባው ይድንልሃል አሉት ይላል። ከዚህም በኋላ ንጉሥ ሳኦል ይህን አደረገው፣ ይፈወስልሃል አሉት። እሱም እሺ ብሎ የንስር ግልገል አሳዶ አስመጥቶ ከእንቁላል ግንብ አግብቶ ዘግቶ ተወው። አባትየውም ንስር ልጁን ወዳድ ነውና ሀገር ለሀገር እየዞረ ሲጮህ ግልገሉ ንስር ከግንቡ ውስጥ ሆኖ ድምፅ ቢያሰማው ወደ ገነት ወጥቶ በለስ ቆርጦ አምጥቶ በግንቡ ላይ ቢጥለው ግንቡ ተሰበረ። ልጁን ይዞ ሄደ። ሳኦልም ከበለሱ ቅጠል ቆርጦ አሽቶ ልጁን ቢቀባው ተፈወሰለት ይላል። በለሱንም ከተክል ቦታ አስተክሎት ጸድቆ ለምልሞ ዛፍ ሆኖ ይኖር ነበር። ኋላ ንጉሥ ሰሎሞን የቤተ መቅደስ መገልገያ አደርገዋለሁ ብሎ አስቆርጦ አስጠርቦ መቃን ምሰሶ ቢያደርገው አጠረበት። ጉበን ቢያደርገው ጉበን መድረክ ቢያደርገው ረዘመበት። እንዳይቆርጠው እንጨቱ መልካም ሆኖ አሳዘነው። እሱም ይህን አስቸጋሪ እንጨት ከአደባባይ አውጥታችሁ ጣሉት ብሎ አዘዘ። መልእክተኞችም ከአደባባይ አውጥተው ጣሉት ይላል። እንግዲህ በዚህ ጊዜ ከኢትዮጵያ አውራጃዎች በአንዷ ተነስታ ሀገር ንግስተ ሳባን ነው አገር አቆራርጣ የመጣች ንግስተ ሳባ በመጣች ጊዜ ያ ግንድ እዛ ወድቆ ነበር ማለት ነው። ልብ በሉ። አሁን መጀመሪያ ንጉሥ ሳኦል ልጁን ለማዳን ካህናተ ጣዖቶቹን ጠራቸው። አድኑልኝ፣ ፈውሱልኝ ልጄን አለ። የለ እኛ ይህን ማድረግ አንችልም፣ ግን አንድ ጥበብ እንነግርሃለን አሉት። ስለዚህ እሺ ንገሩኝ አለ። የንስር ግልገል አሳደህ ወይም አፈላልገህ ያንን ግልገል ግንብ ውስጥ ቅበረው፣ ግንብ ውስጥ አድርገውና ንስር ልጁን ይወዳል። ስለዚህ ያፈላልጋል። ሲያፈላልግ ልጁ ግንብ ውስጥ ሆኖ ሲጮህ ይሰማል። በዛን ጊዜ ልጁን ለማውጣት ከገነት ሂዶ የገነት ዕፀ በለስ ይዞ ይመጣል። ያችን ዕፀ በለስ ግንቡ ላይ ሲጥል ግንቡ ይሰነጠቃል። ልጁን ይዞ ይሄዳል። ቅጠሏን አንተ ወስደህ አሽተህ ልጅን ቅባው ይፈወስልሃል አሉት። አደረገ፣ ሆነ ማለት ነው። ከዚህም በኋላ ይህን ቅጠል ምን አደረገው? ተክል ቦታ ላይ ወስዶ ተከለ፣ ጸደቀ፣ አደገ። ያ ተክል እንግዲህ እሱም ካለፈ በኋላ ከሳኦል ወደ ንጉሥ ሰሎሞን ዳዊት ነው የተተካው። አባቱ የሰሎሞን አባት ዳዊት ተተካ። ከዳዊት ደግሞ ወደ ሰሎሞን ደረሰ። ያ እጽ ያ የተተከለው ያ ዕፀ በለስ ንጉሥ ሰሎሞን ላይ ደረሰ ማለት ነው። ንጉሥ ሰሎሞን ያንን ቤተ መቅደሱን ሲሰራ ለቤተ መቅደሱ ማሰሪያ ብሎ ቆረጠ፣ አስቆረጠ። ስለዚህ አምድ ለማድረግ ሲለካው ረዘመበት፣ መድረክ ለማድረግ ደግሞ ሲለው ደግሞ አጠረበት። ስለዚህ እንዲያውም አስቀምጡት ብሎ አየና እንዳያስቆርጠው አሳዘነው። በጣም ቆንጆ ጥሩ የሆነ እንጨት ነው። ስለዚህ ዝም ብላችሁ አስቀምጡት አለ። ከበሩ ላይ ወድቆ ይኖር ነበር ነው። ስለዚህ ንግሥተ ሳባ ከኢትዮጵያ መጥታ ወደ ንጉሱ ስትገባ ያን ስታልፍ ያ እንጨት ያ የተጋደመው እንጨት ሲነካት ውልቅ ብሎ ወደቀ ነው የሚለው እና ታሪኩ። ከዛም በኋላ ንጉሱ በጣም አደነቀ፣ እሷም አደነቀች። እንዲህ ያለውን እንጨትማ ዝም ብሎ እንደማንም የሰው መዝለያ መሆን የለበትም ብሎ ንጉሱ 1 ብር፣ ንግስቲቱ ንግስተ ሳባ 1 ብር ለበጡበት ይላል። ይህንን እንጨት የነካ፣ ይህንን እንጨት ያነሳ ወይም ይህንን እንጨት አንስቶ የተጠቀመ የተረገመ ይሁን ብለው አንዳንድ ብር ለበጡበት ይላል። ከንጉሥ ሰሎሞን እስከ ክርስቶስ ስቅለት ድረስ እስከ ክርስቶስ ድረስ የተነሱ ነገስታት 28 ናቸው ይላል። ንግስቲቱና ንጉሱ የለበጡት ደግሞ አንዳንድ ብር ነው። እነዚህ 28ቱም ነገስታት አንዳንድ ብር እየለበጡ ይኖሩ ነበር። ያ ብር ነው ክርስቶስ የተሰቀለበት። ለይሁዳ የተሰጠው ብር ይሄ ብር ነው። ልብ በሉ። ለይሁዳ የተሰጠው ብር ይሄ ብር ነው። ንጉሥ ሰሎሞን 1 ብር፣ ንግስተ አዜብ 1 ብር። ከዛም በኋላ 28 ነገስታት ነገሱ። ሁለቱን ስንደምረው ስንት ይሆናል ማለት ነው? 30 ብር ይሆናል ማለት ነው። እና ይሁዳ ጌታን ሽጦ እነሱም ይህን ብር ነበረ ከዛ እንጨት ከዛ ከተጋደመው እንጨት ብሩን ነቅለው ቆጥረው የሰጡት ለይሁዳ ይህንን ነበረ። ይህንን ነው የሚለን ወገኖች። ስለዚህ ከዛም በኋላ እንግዲህ ንግስተ ሳባ ንጉሥ ሰሎሞን ይህንን አደነቀ፣ እሷም አደነቀች፣ አመሰገነች የእግዚአብሔርን ስራ። ከዛም በኋላ ከእግሯ ላይ ያለውንም የእግዚአብሔርን ስራ አደነቀች። ከቤተ መንግስት ወጣ ያል ንግስቲቱ ግን ስለ ተአምረኛው እንጨትና የተደረገላትን ታምራት ነገረችው። ከእግሯ የወደቀውንም አሳየችው፣ ለንጉሱ አሳየች። ደንገጡራ ምክንያቱም ይህ ነገር ታምር ነው፣ ድንቅ የእግዚአብሔር ስራ ነው። ስለዚህ ያዢ ብላ ለደንገጡሯ ያስያዘችውንም ያንን ነገር አሳየችው። ይኸው ይህ ነበረ ከእግሬ ላይ ይህ ነበረ የሚኖረውና ይህን ስለ አደረገልኝ እግዚአብሔርን አመሰግናለሁ። ይህንን ገቢረ ታምር ይህን ታምር የሚሰራ እንጨትም ቦታ ሰጥተህ አስቀምጥ አለችው ይላል። ንጉሱም አገልጋዩ የነገረው እውነት እንደሆነና የተደረገው ተአምር አይቶ አመነ። ከዚህ በኋላ በጊዜው ይደረግ በነበረው የስጦታ ልውውጥ መሰረት እሷና ንጉሱ የመተያያ ስጦታ ተለዋወጡ። ለንጉሱም በርካታ ስጦታዎችን የከበረ ሽቱ ሰጠችው። አንደኛ ነገሥት ትናንት እንዳየነው ነው። እርሱም ብዙ የሆኑ ስጦታዎችን አበረከተላት። ለእርሷም የክብር አቀባበል ካደረገላት በኋላ በሀገሯ ሳለች የሰማችውን ጥበቡን በዓይኗ አየች። ጥያቄዎችንም ጠየቀችው። ጥበበኛው ሰሎሞን መልሱንም መለሰላት። ወደ እርሱም ስትመጣ በልቧ ያለውን ሁሉ አጫወተችው። ሰሎሞንም የጠየቀችውን ሁሉ ፈታላት። ሊፈታላት ያልቻለውና ከንጉሱ የተሰወረ ነገር አልነበረም። የሳባ ንግስትም የሰሎሞንን ጥበብ ሁሉ ሰርቶትም የነበረውን ቤተ መቅደስ፣ የማዕዱንም መብል፣ የብላቴኖቹንም አቀማመጥ፣ የሎሌዎቹን አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ተደነቀች ይላል። ንጉሱንም አለችው ስለ ነገርህና ስለ ጥበብህ በሀገሬ ሳለሁ የሰማሁት ዝና እውነት ነው አለች። እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንሁም ነበር። እነሆ እኩሌታውን አልነገሩኝም ነበር አለች። ልብ በሉ፣ አደነቀች። ለካ መምጣቴ በጣም ጥሩ ነው። መምጣቴ ጠቅሞኛል። መምጣቴን ወድጄዋለሁ። አዎ የነገሩኝ ትንሽ ነገር ነው። ነገር ግን ስለመጣሁኝ ብዙ ነገር አየሁኝ። የቤተ መንግስቱን አስተዳደር፣ አዎ የአመጋገቡን ስርዓት፣ ስርዓተ መንግስቱን፣ የቤተ ክህነቱን ስርዓተ ኦሪቱን፣ የአምልኮቱን ስርዓት አየሁኝ እና ደስ አለኝ ብላ እሷም ደስታዋን ገለጸች ይላል። እሱም ደግሞ የተሰማውን ደስታ፣ ምክንያቱም ንግስተ ሳባ ከኢትዮጵያ ስትሄድ ብዙ ስጦታ ገጸ በረከት ይዛ ነው የሄደች። አንደኛ አገሯን ለማስተዋወቅ ነው። ሁለተኛ ደግሞ ንጉሥ ሰሎሞን በጣም ትልቅ ሰው ነው። ትልቅ ሰው ነው። ጥበበኛ ሰው ነው። እንደተነገራት ከሆነ በጣም ክብር ያለው ሰው ነው። ስለዚህ ወደዛ ስትሄድ የሀገሯን ገጸ በረከት በዛውም ሀገሯን እያስተዋወቀች ብዙ የሆኑ ገጸ በረከቶች ለምሳሌ 797 ግመሎችና ስርናይ አህዮች እና እነዚህን በእነዚህ ሁሉ የተጫነ እያንዳንዱ ሚኒስትር እና እያንዳንዱ ተከታይ ደግሞ በእጁም የተለያዩ ስጦታዎች ተሸክመዋል ማለት ነው። ይህን ሁሉ ይዛ እሷም ብዙ ስጦታ ሰጠች። እሱም ደግሞ ደስ እያለው ብዙ ስጦታዎችን አበረከተላት ይላል እና ስለዚህ በጣም ተደሰተች፣ እሱም በጣም ተደሰተ እና አመሰገነች። እኔ በመምጣቴ ደስተኛ ነኝ፣ ብዙ ነገር የሰማሁት ትንሽ ነገር ነው፣ ነገር ግን በመምጣቴ ግን ብዙ ነገር አየሁኝ። ስርዓተ ኦሪቱን ስርዓተ አምልኮውን አይቼ በጣም ደስ ብሎኛል። ይህንን ደግሞ እሷ በልቧ አሁን እየጓጓች ወይም እያሰበች ያለችው እዛ ያየችውን እዛ ያለውን ሁሉ ኢትዮጵያ ላይ አምጥታ ኢትዮጵያ እንዲሰራ ነው ጉጉቷ ማለት ነው። አዎ እንዲህ ነው ወገኖች፣ ለሀገራቸው የሚያስቡ ነገስታት ለሀገራቸው ሌላው ላይ አሁን ዛሬ የደረስንበት ዘመን እስቲ አሁን አደገበት ሀገር የኖረ አደገበት ሀገር ሂዶ የተማረ፣ አደገበት ሀገር ሂዶ የኖረ፣ አደገበት ሀገር ሂዶ ብዙ ነገር ያየ ሰው ዛሬ የራሱን ሀገር ለማጥፋት ሌት ተቀን የሚጥር ትውልድ ነው ያለው። በጣም እኮ ነው የሚገርመው እኮ። ተመልከቱ። አገሪቱን እንደዚህ ያሉ ሰዎች በባዶ ጫማቸው እየሄዱ ገና እድገት እንደዚህ ያለ እድገት ሳይኖር በእንስሳት በአህያ፣ በሰረገላ፣ በግመሎች ተጭነው እየሄዱ ነው አገሪቱን ያቀኑ፣ አገሪቱን ያስተዋወቁ፣ ታላቅ አገር ተብላ የተጠራችው ከዚህ ጊዜ ጀምራ ነው አገራችን ኢትዮጵያ። ወገኖቼ እንዲህ ያሉ ነገስታት የነበሩባት አገር ናት። የነ ንግስተ ሳባ አገር ናት። የነ ንግስተ ሳባ ቤተክርስቲያን ናት። ቤተክርስቲያኗ ጠንካራ ሴት፣ ሃይማኖተኛ ሴት ወገኖቼ፣ አገሯን ያሳደገች፣ አገሯን ከብዙ አገራት ጋር ያገናኘች፣ ስመጥር አገር ያደረገች ንግስት፣ የኢትዮጵያ ባለውለታ፣ የቤተ ክርስቲያን ባለውለታ ናት። ንግስተ ሳባ ነበር። ጥበብህና ቀጠለች፣ ጥበብህና ስራህ ከሰማሁት ዝና ይበልጣል። በፊትህ ሁልጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችህና እነዚህ ባሪያዎችህ ምስጉኖች ናቸው አለች። በእውነት ያንተን ጥበብ ለማየት የሚመጡ የሚሰበሰቡ፣ ላንተ የሚታዘዙ እነዚህ አገልጋዮች ሁሉ ያንተን ጥበብም ለማየት የሚመጡ ከአንተ ጥበብ የሚማሩ በእውነት የተመሰገኑ ናቸው አለች። እንዴት ደስ ይላል ወገኖቼ! በእውነት የተመሰገኑ ናቸው። አንተ ታላቅ ሰው ነህ አለችው ይላል። ምስጉኖች ናቸው። አንተን የወደደ በእስራኤል ዙፋን ያስቀመጠህ አምላክህ እግዚአብሔር የተባረከ ይሁን፣ አሜን። ወገኖቼ በጣም ታላቅ ሰው ናት በእውነት አንተን በዚህ ሕዝብ የሾመ፣ ይህን ሕዝብ እንድትመራ አንተን በዚህ ቦታ ያስቀመጠህ የእስራኤል አምላክ እግዚአብሔር ይባረክ አለች። አሜን። ይባረክ ወገኖቼ፣ የአባቶቻችን አምላክ ይባረክ እግዚአብሔር። አዎ የተባረከ ይሁን አለች። እግዚአብሔር እስራኤልን ለዘላለም ወዷታልና ስለዚህ ጽድቅና ፍርድ ታደርግ ዘንድ ንጉሥ አድርጎ አስነሳህ ብላ ካመሰገነች በኋላ ያመጣቻቸውን ገጸ በረከቶች ሰጠችው ይላል ለንጉሥ ሰሎሞን። እያንዳንዱን ገጸ በረከት ያን ሁሉ በየአይነት የተወሰደውን ወርቁ እንደ ወርቁ፣ አልማዙ እንደ አልማዙ፣ ብሩ እንደ ብሩ፣ የተለያዩ የእንስሳት እንትኖች ስጦታዎች አሉ፣ ታላላቅ የእንስሳት እንትኖችና እነዚህን ሁሉ ሳይቀሩ እና አንድ ባንድ ወስዳ ካመሰገነች በኋላ ፈጣሪዋንም ካመሰገነች በኋላ እሷም ራሷ እዛ ሀገር ሂዳ የእሱን ጥበብ ለማየት እዛ የመሄዷን እዛ እንድትደርስ ያደረጋትን እግዚአብሔርን ካመሰገነች በኋላ ብዙ ስጦታዎችን ሰጠች፣ አበረከተች፣ ገጸ በረከቱን ሁሉ አበረከተች ይላል። ከዚህም በኋላ ንግሥተ ሳባ የንጉሥ ሰሎሞንን አስተዳደርና ፍርድ ስራውንም በመመልከት በርከት ያለውን ትምህርት ለመቅሰም ቻለች ይላል። ተመልከቱ፣ ትምህርት ለመቅሰም በቤተ መንግስቱ አስተዳደሩን፣ መዋቅሩን፣ በቤተ መንግስቱ መስተንግዶውን በአጠቃላይ ከስርዓተ አምልኮት ጀምሮ ከስርዓተ ኦሪቱ ጀምሮ እስከ ታች እስከ ቤተ መንግስቱ ድረስ ያለውን ሁሉ እየቀሰመች እየተማረች ቆየች ነው የሚለው። ለመቅሰም ቻለች። ንጉሥ ሰሎሞንም በብልህነቷና በውበቷ ስለተማረከ ይችን የመሰለች ውበቷ የሚያስደንቅ ንግሥት ከምድር ዳርቻ ተነስታ እኔ ዘንድ መጥታለችና እግዚአብሔር ከእሷ ዘር ይሰጠኝ ይሆን ብሎ ተመኘ ይላል። ተመኘ። እሱ ደግሞ ተመልከቱ፣ የእሷ ውበት አዎ ማረከው። ደግሞ አዎ አሁን ልቡ የት ሄደ? እሱም ቀድሞ ተነግሮታል። መልከ መልካም እንደሆነች፣ በድንግልና የነገሰች፣ አዎ አገሯን ታላቋን አገር ታላቅ ያደረገች፣ ታላቅ ስም ያሰጠች ንግስት እንደሆነች ይሰማ ነበረ። አሁን አየ፣ ተረዳ። ከስጦታውን ይዛ መጣች፣ ገጸ በረከቱን። ያን ሁሉ እንትን ካደረገች በኋላ እሱ ደግሞ የእሷን ዝምድና የእሷን እህትነት ፈለገ። የአገሪቱን አሁን የሁለቱን ጣምራ ብቻ አይደለም ወገኖች ማየት ያለብን፣ የአገሪቱን ትስስር ኢትዮጵያ የምትባለውን አገር ፈለገ ንጉሥ ሰሎሞን። ስለዚህ ከፈለገስ በምንድን ነው መተሳሰር ያለብኝ አለ። ይችን የመሰለች ውብ መልከ መልካም እዛች ሀገር የተፈጠረች፣ ስለዚህ ከዚች ዘር ቢሰጠኝ እግዚአብሔር ብሎ ተመኘ፣ ወደ እግዚአብሔርም አመለከተ ይላል። ተመልከቱ ወገኖች፣ እግዚአብሔር እኮ የተመኘነውን ነገር አይነሳም። እግዚአብሔር ወገኖቼ አይነሳንም። ሰው የተመኘውን አይነሳም እግዚአብሔር። ስለዚህ እሱም ተመኘ። እንግዲህ ምኞቱ በዚህ መካከል ነው ያለው ማለት ነው። አሁን ለእሷ ገልጾ የነገረው ነገር የለም። አሁን ውበቷ የእሷ ውበት ማረከው፣ እንዳለ ማረከው፣ በቃ ተማረከ። የአገሪቱ ደግሞ ስጦታው በየአይነት ወርቁ፣ ብሩ፣ አልማዙ፣ የተለያየው ነገር ስጦታው ገዛ አይቶት የማያውቀው ከየትም ሀገር ያልመጣ ይህን ሁሉ ገጸ በረከት ሲያይ ደግሞ ተማረከ። የሀገሪቱን ታላቅነት እዚች ሀገር ጋር መዛመድ አለብኝ፣ ከዚች ሀገር ጋር ወዳጅነት መፍጠር አለብኝ፣ ከዚች ሀገር ጋር ወዳጅነት መፍጠር ያለብኝ ዛሬ ነው ብሎ ወሰነ። ስለዚህ ከዚች ከተቀደሰችው ሀገር፣ ከዚች ከተቀደሰችው ሴት፣ ከዚች ዘር ቢሰጠኝ ብሎ ተመኘ። ተመኘ እንጂ ምንም የገለጸላት ነገር የለም። ምንም ያደረጋትም ነገር የለም። ወደፊት ነው የምናየው። ስለዚህ ለዛሬ ይበቃናል። ርዕሳችን የነበረው የንግሥተ ሳባ ወደ ኢየሩሳሌም ጉዞና በንጉሥ ሰሎሞን ቤተ መንግሥት ቆይታ የሚል ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቀጥለን የምናየው የንግሥተ ሳባ ወደ ኢትዮጵያ መመለስ፣ ወደ ኢትዮጵያ መመለስ ምን ይዛ ተመለሰች? እንዴት ተመለሰች? ከንጉሥ ሰሎሞን ቆይታስ ከዛም በኋላስ ምን ተከሰተ የሚለውን ነገር ደግሞ ቀጥለን እናያለን ማለት ነው። የንግሥተ ሳባ ወደ ኢትዮጵያ መመለስ የሚለውን ቀጥለን ባለን መርሃ ግብር እንማማራለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ይጠብቃችሁ ወገኖቻችን። ከቢሩት ውጭ ሌላም ሀገር ያላችሁ ቢሩት ያለውን ትናንት የደረሰውን ፈተና እንግዲህ ገልጸንላችኋል። የተጎዱ እህቶቻችን አሉ። ትንሽም የሞቱ አንድ ሁለትም እንዳሉ ነው የሚነግሩን።
የተጎዱ መስታወት ሲሰባበር፣ ህንፃ ሲደረመስ እንደዚህ የተጎዱ የቆሰሉ እህቶቻችን አሉ። እንግዲህ እዚህ ያለነው በአካልም በገንዘብም በተለያየ ነገር መረዳዳት ያስፈልጋል ወገኖቼ፣ መረዳዳት ያስፈልጋል። ዛሬ ነው ኢትዮጵያዊነት ይሄ ነው። ሌላ ጋር ሂደን አይደለም እኛ እንትን ማለት እዚህ ካለንበት እዚህ ችግር እዚህ ያለውን ችግር ነው መፍታት ያለብን። መጀመሪያ እዚህ ላለው ችግረኛ ነው መድረስ ያለብን እና እንደገና ደግሞ ሌላ ሀገር ያላችሁ ወገኖች እየደወላችሁ የተጨነቃችሁልን፣ እናንተ ችግር ላይ ሆናችሁ የተጨነቃችሁልን፣ እየደወላችሁ የጠየቃችሁን፣ እንዴት ናችሁ እህቶቻችን፣ ወንድሞቻችን፣ አባታችን እንዴት ናችሁ ተርፋችኋል ወይ ብላችሁ እየጠየቃችሁ እየደወላችሁ የጠየቃችሁን ወንድሞቻችን እህቶቻችን በያላችሁበት እግዚአብሔር ይጠብቃችሁ፣ ሰላማችሁን ያብዛ። እዚህ ያላችሁ ወገኖቼ አንደኛ ራሳችሁን ጠብቁ፣ ወጣ ወጣ አትበሉ፣ ሚዲያዎችን ተከታተሉ። በተረፈ ደግሞ ለመውጣት የሚያስገድደን ነገር እንኳን ካጋጠመን አስቀድሞ መደዋወልና መጠየቅ ያስፈልጋል እና አደራችሁን። እንግዲህ የመጣብን ፈተና ነው። እግዚአብሔር እንግዲህ ለሀገሩም ሰላም ያውርድልን፣ ሀገራችንንም ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ ከዚህ ፈተና ይጠብቀን። አሜን።